ፊልሙ የሚጀምረው በጃፓን ውስጥ የሚገኝና በጣም የተከበረውን የያኩዛ ቤተሰብ እያሳየን ነው። ቤተሰቡም በአሁኑ ሰዓት ትልቅ ድግስ ያዘጋጀ ሲሆን የቤቱንም የመጨረሻ ልጅ ለሁሉም ሰው እያስተዋወቋት ይገኛል። እንግዶቹም ትንሿን ልጅ እየተዋወቋት ባለ ሰዓት ድንገት አንድ ሰው ይመጣና ሽጉጥ መተኮስ ይጀምራል። ከሰውየው ጋር የመጡት ሌሎች ሰዎችም ከሱ ጋር በመተባበር አንድ ላይ የያኩዛን ቤተሰቦች በሙሉ ገለዋቸዋል። ከቤተሰብ ውስጥም የተረፉት አሁን ላይ ሁለቱ ህጻናት ናቸው። በሚያሳዝን ሁኔታ ወንዱም ልጅ በእናቱ ሞት ምክንያት እያዘነ በሚያለቅስ ሰዓት ነፍሰ ገዳዮቹ ይገሉታል። ፊልሙም ይሄን ተከትሎ 20 ዓመታትን ወደፊት ይሻገራል። በሳኦ ፖሎ ብራዚል ውስጥ ማንነቱ ያልታወቀ ሰው በአልጋ ላይ ተኝቷል። ሰውየው ሙሉ ለሙሉ የማስታወስ ችሎታውን የተነጠቀ ሲሆን ከሆስፒታል ውስጥ ለማምለጥ እየሞከረ ነው። ይህንን የተመለከቱት ዶክተሮችም አንድ ላይ በመሆን ሰውየውን ይዙትና የሚያረጋጋ መርፌ ይሰጡታል። በዚሁ ብራዚል ውስጥ በሚገኘው ሳኦ ፖሎ ከተማ ውስጥ ብዙ የጃፓን ዘሮች ይኖራሉ። አኬሚ የተባለች የጃፓን ተወላጅም ቺባ ከተባለ ማስተሯ ጋር እየተፋለመች ነበር።
እንዴ ኧረ አንተ ሰውዬ ወንድ ነኝ እንዴ? ሊያስመታኝ ነው እንዴ? ጉዴ ፈላ። ወንድ ሆኖ ስወድህ እኮ ብሎ comment ይጽፋል።
ተሰርቼ ነበረ።
ጌታዬ ሆይ ወይ ጉድ። እሺ።
በዓለጌ፣ ነውራም በዓለጌ።
አኬሚ እናትና አባቷን በሞት ያጣች ሲሆን እስከ ቅርብ ጊዜ ድረስ ደግሞ ከአያቷ ጋር ነበር የምትኖረው። ነገር ግን በሚያሳዝን ሁኔታ ከቤተሰቦቿ የቀረው አንዱ አያቷን በቅርቡ ሞቷል። አያትየው ከመሞቱ በፊትም ይኸው ቺባ ለተባለው የቅርብ ጓደኛው በአደራ መልክ ሰጥቷታል። አሁን ላይም ቺባ አደራውን በሚገባ የተወጣ ሲሆን አኬሚን እጅግ በጣም ኃይለኛ ተፋላሚ አድርጓታል። ለአኬሚም አሁን ላይ ከዚህ ቦታ የመውጣት መብት አለሽ፣ ነገር ግን ከዚህ ስትወጪ ደካማ እንዳትሆኚ፣ አደራሽን አያትሽን ማኩራት አለብሽ ብሎ ይነግራታል። ትዕይንቱ ሲቀየር ታኬሺ የተባለን ጃፓናዊ ከአንዲት ሴተኛ አዳሪ ጋር ጊዜ አሳልፎ ሲወጣ እንመለከታለን። ታኬሺም ከሰዎቹ ተደውሎለት ለረዥም ጊዜያት ስትፈልገው የነበረው ዮሺያኪ ተገኝቷል፣ በፍጥነት ና ተብሎ ይነገረዋል። ታኬሺም በቦታው ላይ ሄዶ ዮሺያኪ መገኘቱን በሚመለከት ሰዓት ማመን አልቻለም። ምክንያቱም የታኬሺን ሕይወት ሙሉ ለሙሉ ሊያጠፋ የሚችለው ሚስጥር በዚህ ሰውዬ እጅ ይገኛል። ዮሺያኪም እሱ በሚያውቀው ሚስጥር ብቻ አሁን ላይ የታኬሺን ሙሉ ነገር ማጥፋት እንደሚችል ያውቃል። ከዚህ ክፍል ውስጥም በሕይወት እንደማይወጣ ስለማያውቅ በክፍል ውስጥ ላሉት ሁለት ጥበቆች የሚያውቀውን ሚስጥር ይናገራል። በሚያሳዝን ሁኔታ ታኬሺ ደግሞ ይሄንን ሚስጥር የሰማ ሰው በሕይወት እንዲኖር አይፈቅድም። በዚህም ምክንያት ሁለቱ ጥበቃዎች ወዲያውኑ ተገለዋል። ይህ በእንዲህ እንዳለ አኬሚ ከማሰልጠኛው ወጥታ ስራ ለመስራት እየሞከረች ነው። በዚሁ ስራ ቦታ የተዋወቀቻት አንዲት ሴትም ለምን ፍቅረኛ እንደማትይዝ ትጠይቃታለች። የዚህን ሰዓትም አኬሚ ምንም እንኳን አያቷ ከሞተ ቢቆይም ሀዘኑ እስካሁን ድረስ እንዳልወጣላት ትናገራለች። እናትና አባቷ የሞቱት በልጅነቷ ስለሆነ የቤተሰብ ፍቅር አታውቅም። በአኬሚ ሕይወት ውስጥም እናትም አባትም ቤተሰብ የሚሆናት አያቷ ብቻ ነበር። በዚህም ምክንያት አያቷ ከሞተ ብዙ ጊዜያትን ቢያስቆጥርም ልትረሳው አልቻለችም። ሁልጊዜም ወደ ቤቷ ስትመለስ በአያቷ ፎቶ ፊት ለፊት ትቀመጥና ያሳለፉትን ጊዜ ታስታውሳለች። ይህ በእንዲህ እንዳለ የማስታወስ ችሎታውን ያጣው ሰውዬ በሆስፒታል ውስጥ በካቴና ታስሯል። የተወሰኑ ዶክተሮችና ፖሊሶችም ወደ እሱ ጋር በመምጣት ካታና የተባለውን ታላቅ መሳሪያ ያሳዩታል። ካታና የተመረጡ ሰዎች ብቻ ሊጠቀሙት የሚችል ጎራዴ ነው። ነገር ግን ሰውየው ይሄንን ታላቅ ጎራዴ ቢመለከትም ማንነቱን ማስታወስ አልቻለም። ፖሊሶቹም በካታናው አማካኝነት ትውስታውን መመለስ ስላልቻሉ ከክፍሉ ይወጣሉ። የፖሊሶቹን መውጣትም ተከትሎ ታማሚው ከእጁ ላይ ካቴናውን ይፈተዋል። ወደ መጸዳጃ ቤት በመሄድም የሰራተኞቹን ልብስ ለብሶ ከነሱ ጋር ተመሳስሏል። በመቀጠልም ሆን ብሎ የእሳት አደጋውን alarm ያስነሳዋል። ሰውየውም ይሄንን ያደረገው ዶክተሮቹ ወደዛ በሚሄዱ ሰዓት ታላቁን ካታና ለመውሰድ ነው። እቅዱን በሚገባ የሰራለት ሲሆን ካታናውን ይዞ ከሆስፒታል አምልጧል። ይህ በእንዲህ እንዳለ ታኬሺ ያኩዛን ጨምሮ ብዙ ማፊያዎችን ወደሚያዙት አለቃው ጋር ሄዷል። የአለቃው ስም ኮጂሮ የሚባል ሲሆን ስለ ታኬሺ አጠራጣሪ ዜና እንደሰማ ይነግረዋል። እኔ በማላቀው ሁኔታ አንድ ሰው ገለሃል። ከሰውየው ጋር ምን ነበር ያለክ? ስለ ትልቅ ሚስጥርም ስታወሩ እንደነበር ጭምጭምታ ደርሶኛል። ምንድን የተደበቀው ነገር በማለትም ታኬሺ እውነቱን እንዲናገር ይጠይቁታል። የዚህን ሰዓትም ታኬሺ ለአለቃው ኮጂሮ ታማኝ እንደሆነና ከነሱ ምንም እንዳልደበቀ ይናገራል። በዛሬው ዕለት የገደልነው ሰው ከሃዲ ነው፣ ካንተ ምንም የተደበቀ ነገር የለም በማለት ኮጂሮን ያሳምነዋል። አሁን ላይም ታኬሺ ኮጂሮን ማሳመን ባይችል ኑሮ የእጁን ጣቶች ሙሉ በሙሉ ቆርጦ ሊጥልለት ነበር። ነገር ግን በታላቁ ኮጂሮ ፊት ቆሞ ማንም ሰው ውሸት የመናገር ሞራል የለውም። በዚህም ምክንያት ኮጂሮ ሊዋሸኝ አይችልም በማለት ታኬሺን አምኖታል። ይህ በእንዲህ እንዳለ የማስታወስ ችሎታውን ያጣው ሰው ወዴት እንኳን እንደሚሄድ በማያውቅበት ሁኔታ ከተማውን እየዞረ ይገኛል። በሌላ በኩል አኬሚ ደግሞ በንቅሳት ቤት ትገኛለች። አሁን ላይም አኬሚ የምትነቀሰው ምንነቱን የማታውቀው ነገር ግን አያቷ የሰጣትን ምልክት ነው።
ይህ በእንዲህ እንዳለ ማስታወስ ችሎታውን ያጣው ሰው ስላለፈው ነገር ለማስታወስ በእጁ ላይ የሚገኘውን መሳሪያ ይመለከታል። ምንም እንኳን የካታናውን ጎራዴ እያገላበጠ ቢመለከትም ስላለፈው ሕይወቱ ምንም ማስታወስ አልቻለም። በዚህም ተናዶ ዶክተሮቹ የለጠፉለትን በሙሉ ያነሰዋል። ከተወሰኑ ጊዜያት በኋላ አኬሚና ጓደኞቿ ልደቷን ለማክበር ወደ ክለብ ወጥተዋል። በክለብ ውስጥም አኬሚ የእሷና የጓደኞቿን ምርጥ ዘፈን ለመዝፈን ወደ መድረክ ላይ ትወጣለች። የዚህን ሰዓትም አንድ ትዕቢተኛ ሰው በመምጣት አኬሚን ባልተገባ ሁኔታ ሊቀርባት ይሞክራል። አኬሚም ሰውየውን በንዴት በምትገፈትረው ሰዓት ጓደኛዋ ትመጣና በጠርሙስ ጭንቅላቱን ትመታዋለች። የበለጠም ግርግር ከመፈጠሩ በፊት የክለቡ ጥበቃዎች በመምጣት ሰውየውን አስወጥተውታል። ይህ በእንዲህ እንዳለ የማስታወስ ችሎታውን ያጣው ሰው በከተማ ውስጥ ወደሚገኝ ወደ አንድ ጥንታዊ ሱቅ ሄዷል። በሚገርም ሁኔታ ደግሞ በእጁ ላይ የሚገኘውን ካታና ሰገባውን በዛው ሱቅ ውስጥ ያገኘዋል። የሱቁ ባለቤትም በመጀመሪያ እጁ ላይ ያለውን ነገር ስላልተመለከቱ ወዲያውኑ እንዲወጣ ይነግሩታል። ነገር ግን እንግዳው ሰው በእጁ ላይ የሚገኘውን በጣም ውድ የሆነ ታሪካዊ ካታና ያሳያቸዋል። ለሱቁ ባለቤትም የተወሰነ ብር በመስጠት ስለ መሳሪያው የሚያውቀውን በሙሉ እንዲናገር ያደርገዋል። ባለሱቁም ስለ ካታናው ብዙ ታሪክ እንደማያውቅ ይነግረዋል። ነገር ግን የዚህ ንብረት ባለቤት ነው ተብሎ የሚታወቀውን ሰው ቤት አውቃለሁ፣ በዚህ አድራሻ በመሄድ ሰውየውን ማግኘት ትችላለህ ብሎ አድራሻውን ይሰጠዋል። ይህ በእንዲህ እንዳለ አኬሚ ትንሽ ወይን ጠጥታ ሰክራለች። በአያቷ ፎቶ ፊት ለፊትም ተቀምጣ ብቸኛ እንደሆነች እየተናገረች እያለቀሰች ነው። በሌላ በኩል እንግዳው ሰው የሱቁ ባለቤት የሰጠውን አድራሻ ተከትሎ ሄዷል። አሳንሰሩንም ተጠቅሞ ወደ ተባለው ቤት ፊት ለፊት ሲደርስ ሰውየው የሰጠው የአኬሚን ቤት እንደሆነ እንመለከታለን። ነገር ግን በጊዜው አኬሚ ቤት ውስጥ አልነበረችም። በዚህም ምክንያት እንግዳው ሰው ስላለፈው ትዝታው ምንም መልስ ሳያገኝ ቀርቷል። በሌላ በኩል አኬሚ ከዚህ በፊት በክለብ ውስጥ የተጣላችው ሰው አሁን ላይ እሷን እያሳደዳት ይገኛል። ሰውየው ወደ ቦታው ላይ የመጣው ለብቻው አይደለም። በሌላ በኩል እንግዳው ሰው በቤት ውስጥ አኬሚን እየጠበቃት ስለነበር ሕይወቷን ከእነዚህ ሰዎች መታደግ ችሏል። ነገር ግን ከአኬሚ ጋር በክለብ ውስጥ የተጣላው ሰው የእሱን ሰዎች እንግዳው ሰው በሚደበድብ ሰዓት በጥይት ይመታዋል። የዚህን ሰዓትም አኬሚ ካታናውን በመጠቀም የሰውየውን እጅ ትቆርጣለች። ምንም እንኳን አኬሚ ቺባ ጋር እያለች ሰይፍ ተጠቅማ ብታቅም ይህንን ስትይዘው ግን ልዩ ስሜት ተሰምቷታል። በተመሳሳይ ሰዓትም ታኬሺ አኬሚን በህይወት ስለሚፈልጋት እሷን ለመያዝ ወደዚሁ ቦታ መጥቷል። ይህንን የተመለከቱት አኬሚና እንግዳው ሰውም በፍጥነት ከቤት ውስጥ ይወጣሉ። ታኬሺም ተስፋ ባለመቁረጥ አሳዶ ይደርስባቸዋል። የዚህን ሰዓትም እንግዳው ሰው ለአኬሚ በመደገፍ ከታኬሺ ጋር መፋለም ይጀምራል። እንግዳው ሰውም በጉልበት ከመፋለም ይልቅ ብልጠት በመጠቀም ታኬሺን አሸንፎታል። ትዕይንቱ ሲቀየር አኬሚ የእንግዳውን ሰው ቁስል እያከመችለት ይገኛል። ምንም እንኳን በሁለቱ ሰዎች መካከል ትውውቅ ባይኖርም አሁን ላይ ግን እንደ አንድ ቡድን እየሰሩ ይገኛል። በሚገርም ሁኔታ ደግሞ ሁለቱም ካታናውን በሚይዙ ሰዓት የሚሰማቸው ስሜት ተመሳሳይ ነው። አኬሚም ለእንግዳው ሰው መድኃኒት ለመፈለግ በምትሄድ ሰዓት በሳጥን ውስጥ ከሚገኝ ፎቶ ላይ ታኬሺን ከእሷ ቤተሰቦች ጋር ትመለከታለች። አኬሚ ይህን ፎቶ ከዚህ በፊት ተመልክተው ነበር። ቢሆንም ግን ታኬሺን ዛሬ ገና ስላየችው ቤተሰቦቿና ታኬሺ መሃል ግንኙነት እንዳለ ደርሳበታለች። ስለ ጉዳዩ መልስ እንዲሰጣት ወደ ቺባ ጋር ትሄዳለች። ነገር ግን ማስተር ቺባ የዚህ ጥያቄ መልስ በሱ ጋር እንደማይገኝና መልሱን ልትሰጣት የምትችለው አንድ ባለሱቅ እንደሆነች ይነግራታል። አኬሚም አሁን ላይ ማስተር ቺባ ወዳላት ባለሱቅ ጋር እየሄደች ነው። በዚህ process ውስጥም ሕይወቱ አደጋ ላይ ሊወድቅ ስለሚችል ማስተር ቺባ እንግዳውን ሰው እንዲከተላት ይነግረዋል። ይህ በእንዲህ እንዳለ አኬሚ ደግሞ ለጥያቄዎችሽ መልስ አላት የተባለችውን ባለሱቋ ሱጋሃራን አግኝታታለች። ሱጋሃራም አያትሽ ከመሞቱ በፊት ከኔ ጋር ተነጋግሮ ነበር፣ እኔ ጋር የሚያስቀምጠው አንድ ወረቀት ነው በማለት ጃፓን ውስጥ የሚገኝ አድራሻ ትሰጣታለች። ዩቲዩብ ከዚህ በፊት ትሰሩ የነበራችሁ አሊያም ልትሰሩ ያሰባችሁ ሰዎች አሪፍ ነገር ይዤላችሁ መጥቻለሁ። እንደነዚህ ያሉ አሪፍ አሪፍ intro ዎችን በመጠቀም የዩቲዩብ ቻናላችሁን እይታ መቀየር ትችላላችሁ። Intro ዎቹን ለማሰራት የራሳችሁን ሎጎ መጠቀም የምትችሉ ሲሆን የራሳችሁ ሎጎ ግን መሰራት የማይችል ከሆነ በሌላ በዘመናዊና በአሪፍ ሎጎዎች ማስቀየር ይቻላል። በአጠቃላይ ከዩቲዩብ ቻናል ጋር የሚያያዙ logo፣ banner እንዲሁም intro ዎችን በተመለከተ screen ኑ ላይ በምትመለከቱት ስልክ ቁጥር በዋትሳፕ እና ቴሌግራም በመጠቀም መረጃዎችን ማግኘት ትችላላችሁ። ደግሞ ረስቸው፣ ፈረንጆቹ ከ like አልፈው super chat እና super thanks ገንዘባቸውን አውጥተው እየተሰጣጡ ነው። እኛ አበሾች ግን like፣ አረ ነፃ ነው፣ like አርጉት። ይመቻችሁ። አሁን ላይም አኬሚ አያቷ በወረቀት ላይ ያሰፈረውን አድራሻ እየሄደችበት ነው። ይህ በእንዲህ እንዳለ ፖሊሶች ከጥቂት ሰዓታት በፊት ተኩስ የነበረበትን የአኬሚን ቤት እየፈተሹ ይገኛል። በቦታው ላይም ክለብ ውስጥ ከአኬሚ ጋር የተጣላው ሰዎች አስክሬን ሞልቶታል። ፖሊሶቹም የሰዎቹን አስክሬን ፎቶ እያነሱ ባለ ሰዓት ኮጂሮ ከሰዎቹ ጋር ወደ ቦታው ይመጣል።
አረመኔው ኮጂሮም ምርመራ እያደረጉ የነበሩትን ፖሊሶች በጭካኔ ገሏቸዋል። ይህ በእንዲህ እንዳለ አኬሚ በባቡር ውስጥ ደክሟት ስለነበር እንቅልፏን ተኝታ ነበር። ከእንቅልፏ በምትነቃ ሰዓት ደግሞ እንግዳውን ሰው ከአጠገቧ ታገኘዋለች። ወደምትፈልግበት ቦታ እስክትደርስም እሱ ከእሷ ጋር እንዲመጣ ፈቃደኛ አልነበረችም። ነገር ግን እንግዳው ሰው የእሱም ትውስታ በዚሁ ጉዞ ውስጥ ሊገኝ ስለሚችል አብሯት ለመሄድ አሳምኗታል። ወደ ተባለው ቦታም ሲደርሱ አንድ አሮጌ ቤት ውስጥ የሚኖሩ ሁለት ሰዎችን አግኝተዋል። በመጀመሪያም ሰዎቹ እነ አኬሚን ለማናገር ፈቃደኛ አልነበሩም። ነገር ግን አኬሚ ሰይፉን በምታሳያቸው ሰዓት በትህትና ጎንበስ ብለው ለረዥም ዓመት ሲጠብቋት እንደነበር ይናገራሉ። አኬሚንም ወደ ውስጥ ካስገቧት በኋላ እንግዳውን ሰው ከነሱ ጋር አስቀርተውታል። በሌላ በኩል አኬሚ በአንድ አሮጊት አማካኝነት ትክክለኛውን የያኩዛ መሪ አግኝታለች። ሰውየውም ለአኬሚ የሚያደርጉት ጉዞ ፈታኝ እንደሆነ በመናገር ሰይፍ ይሰጣታል። በመንገዷ ላይ አንድ ቤት እስኪደርሱ ድረስ ሰውየው ብዙ ነገር ቢነግራትም አኬሚ ግን ነገሩ ምንም ሊገባት አልቻለም። ሰዎቹም አድርግ ያሏትን ነገር በሙሉ እየፈጸመች ይገኛል። በሌላ በኩል እንግዳው ሰው ከሁለቱ ሰዎች ጋር ብዙ ወይን ጠጥቶ ሰክሯል። እንግዳው ሰውም ራሱን መቆጣጠር የማይችልበት ደረጃ ሲደርስ እየጎተቱ ወደ አንድ ቤት ይወስዱታል። በሌላ በኩል አኬሚ ስርዓቱን በሙሉ ጨርሳ ወደ መቃብር ቦታ እየሄደች ነው። አሮጊቷ ሴትም ወደ መቃብሩ ካደረሰቻት በኋላ ከዚህ በኋላ ያለውን ነገር ፈልጎ ማግኘት ያንቺ ድርሻ ነው ትላታለች። አኬሚም ሰዎቹ የሰጧትን መብራት ተጠቅማ የአያቷን መቃብር አግኝተዋለች። በአያቷ መቃብር ላይ ደግሞ የተቀመጠች ትንሽዬ ሳጥን ይገኛል። በሳጥን ውስጥም አንድ ጋዜጣ ይገኛል። አኬሚም ጋዜጣውን ከፍታ በምትመለከት ሰዓት ከዓመታት በፊት የተጨፈጨፈው የያኩዛ ቤተሰብ የመጨረሻ ዘር እሷ እንደሆነች ታውቃለች። ይህ በእንዲህ እንዳለ እንግዳው ሰው ሽማግሌዎቹ ከጣሉበት ተነስቷል። ወደ አኬሚ ጋር ስንመለስ ደግሞ እያሳደዳት ከነበረው ከታኬሽ ጋር ተገናኝታለች። ታኬሽም ወደ እሷ ጋር በእርጋታ ቀርቦ ምንም እንደማይጎዳት ይናገራል። ታኬሽም እንዲህ ባለ ሁኔታ አኬሚን በሚያዘናጋት ሰዓት እነ ኮጂሮ በመንደር ውስጥ ያሉትን ሰዎች በሙሉ አጥቅተዋል። የመጨረሻውና ትክክለኛውን የያኩዛ መሪም አፍነው ወስደውታል። በሌላ በኩል እንግዳው ሰው ደግሞ ወደ መንደሩ በሚወጣ ሰዓት ሁሉም ሰው ሞቶ ሲያገኝ ይደነግጣል። አኬሚም ከታኬሽ ጋር በመሆን እነሱን ለመግደል የሚመጡትን ሰዎች እየተዋጉ ይገኛል። ኮጂሮ ደግሞ ከሰዎቹ ጋር ሆኖ ያኩዛውን መሪ እያሰቃየው ይገኛል። በሌላ በኩል እነ አኬሚ አሁን ላይ ያኩዛውን መሪ ማዳን ስለማይችሉ ራሳቸውን ለማዳን እየሞከሩ ይገኛል። በመኪና ውስጥም ከታኬሽ ጋር ለማምለጥ በሚሞክሩ ሰዓት እንግዳው ሰው ለነሱ ብሎ ከብዙ ሰዎች ጋር እየተፋለመ እንደሆነ ትመለከታለች። አሁን ላይም እንግዳው ሰው ከኮጂሮ ሰዎች ጋር ለብቻው ተጋፍጦ እነሱን እንዲያመልጡ አድርጓል። በሌላ በኩል ታኬሽ ደግሞ አኬሚን ደህንነቱ ወደ ተጠበቀ ቦታ ወስዷታል። ለአኬሚም ኮጂሮ በጣም መጥፎ ሰው እንደሆነ ይነግራታል። አኬሚም በሳጥን ውስጥ እንደተመለከተችው ታኬሽ እና ቤተሰቦቿ ግንኙነት ነበራቸው። እናም አሁን ላይ ታኬሽ በህይወት ለመኖር ሲል ከኮጂሮ ጋር አብሮ ቢሰራም የእሱን መጥፎ ስራዎች ግን እያስተባበረ አይገኝም። ለአኬሚም አሁንም ድረስ በጃፓን ውስጥ እየተሰቃዩ ያሉ ወገኖች አሉን፣ ወደዛ በመመለስ እነሱን ማዳን አለብሽ ብሎ ይነግራታል። ለአኬሚም በጃፓን ውስጥ ያሉትን ገዳዮች የሚመራ አንድ ታላቅ ሰው እንዳለ እየነገራት ነው። አንቺም በመሄድ ይህንን ሰውዬ ግደዩ በማለት ዞሮ በሚመለከታት ሰዓት አኬሚ ከአጠገቡ የለችም። አኬሚም ከታኬሽ ተለይታ ሄደችው ቺባን ለማግኘት ነበር። በሚያሳዝን ሁኔታ ግን ማስተር ቺባ ተገሏል። በማስተር ቺባ ቤት ደግሞ እንግዳው ሰው ይገኛል። አኬሚም ማስተሩን የገደልካቸው አንተ ነህ በማለት በቀሏን ለመውሰድ እየሞከረች ነው። እንግዳው ሰውም በተደጋጋሚ እኔ አልገደልኳቸውም እያለ ቢነግራትም አኬሚ ግን ልትሰማው አልቻለችም። የዛኑ ሰዓትም ታኬሽ ወደ ቦታው ላይ የደረሰ ሲሆን እንግዳውን ሰው ሊገለው ሲል አኬሚ ታስቆመዋለች። እንግዳውንም ሰው በዛው ቦታ በመተው ከቤቱ ለቀው ወጥተዋል። በመቀጠልም እና አኬሚ ሄሊኮፕተር ታገኛላችሁ ወደ ተባለበት ህንፃ እየወጡ ይገኛል። ወደ ህንፃው ጫፍ ለመውጣትም በክለብ ውስጥ በሚያቋርጡ ሰዓት እነሱን ለመፋለም ብዙ ሰዎች ይከቧቸዋል። የመጨረሻዋ የያኩዛ ልዕልት አኬሚና የያኩዛ ቤተሰብ ታማኝ የሆነው ታኬሽም ለብቻቸው ከእነዚህ ሰዎች ጋር እየተፋለሙ ነው። አኬሚና ታኬሽም ጠላቶቻቸውን ገለው ወደ ህንፃው ጫፍ በሚወጡ ሰዓት ኮጂሮ እንግዳውን ሰው ይዞት ወደዛ ይመጣል። ኮጂሮም በታኬሽ ክህደት የተናደደ ሲሆን እዛው በአኬሚ ፊት ይደበድበውና በካታና ወግቶ ይገለዋል። ኮጂሮም ታኬሽን የገደለው አኬሚ ያለምንም አጋዥ ከሱ ጋር እንድትፋለም ስለሚፈልግ ነው። ነገር ግን የኮጂሮና የአኬሚ ችሎታ ፍጹም የተለያየ ነው። ምናልባትም እንኳን አኬሚ ጥያቄውን ተቀብላ ከሱ ጋር የምትፋለም ከሆነ ደቂቃ ሳይፈጅበት ይገላታል። ታዲያ ይህንን ያወቀው እንግዳው ሰውም አጠገቡ የሚገኙትን የኮጂሮን ሰዎች ይገላቸዋል። በሌላ በኩል አኬሚም የድርሻዋ መወጣት ስላለባት ካታናዋን ታወጣና ከኮጂሮ ጋር መፋለም ትጀምራለች። በመጀመሪያም እንደተፈራው ኮጂሮን ማሸነፍ ከብዷት ነበር። ነገር ግን ማስተር ቺባ ነብሰ ገዳዮች ብቻ የሚጠቀሙትን Shadow Ninja የተባለውን ስልጠና ስለሰጣት አንገቱን ቆርጣ ትገለዋለች። በመጨረሻው ትዕይንት ላይም አኬሚ የኮጂሮን ጭንቅላት ሙሉ ለሙሉ ቆርጣ ጥለዋለች።
በተመሳሳይ ሁኔታ እንግዳውንም ሰው ልትገለው ነበር። የዚህን ሰዓትም እንግዳው ሰው የእነሱ ቤተሰብ አባል እንደሆነና ስሙም ሺሮ እንደሚባል ይነግራታል። አኬሚም ይህንን እንደሰማች እሱን የመግደሏን ሀሳቧን ትቀይራለች። ከ20 ዓመት በፊትም የተጨፈጨፈውን የያኩዛን ቤተሰብ ደም ለመበቀል አንድ ላይ ከሺሮ ጋር ወደ ጃፓን ይሄዳሉ። ፊልሙ እዚህ ጋር ያበቃል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግ እና የደውሏን button በመጫን ቤተሰብ መሆን ትችላላችሁ።